አረብ ሀገር የኖረች ሴት፣ አረብ ሀገር ረዥም ጊዜ የሰራች ሴት፣ አረብ ሀገር የለፋች ሴት መውለድ አትችልም። ምርጫችንን እንምረጥ። ሁለቱንም ማሰብ እንችላለን። ቁጭ ብለው ሶፋ ላይ እየተንደላቀቁ ጁስና ኬክ እየመጣላቸው ቴሌቪዥን ሲያዩ የሚውሉ ሰዎች አይደለም እንጂ አሁን ያለሁበት ህይወት ብዙ ነገሮችን ያበላሻል ብለሽ የምታስቢ ከሆነ በትክክል ብዙ ነገሮችን ያበላሽብሻል። እንዳትፈቅጂለት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሁላችሁም በያላችሁበት የአላህ እዝነት፣ ሰላም፣ በረከት ለሁላችሁም ላይ እንዲሆን እየተመኘሁኝ ዛሬም እንደ ቤት በተሰኘው ፕሮግራማችን በአዲስ ርዕስ መጥቻለሁኝ። ቤተሰቦች የዛሬው ርዕሴ ትንሽ ለየት ይላል። አንድ ቪዲዮ አየሁኝና ትንሽ ስሜታዊ ያደረገኝና በዛ ጉዳይ ላይ እንወያያለን። የእናንተን ሀሳብም ማስተያየትም በቀጣይ እንደምትልኩልኝ ተስፋ አደርጋለሁኝ። ቤት ማለት ሀገር ነው። ቤት ማለት ህይወት ነው። ቤት ማለት መኖሪያችን፣ ወደሚቀጥለው ምዕራፍ መሸጋገሪያችን፣ ቤት ማለት ሁሉ ነገራችን ነው። ቤታችንን እናሳምር፣ ትዳራችንን እናሳምር፣ ልጆቻችንን እናሳምር። ቤታችንን ለማሳመር፣ ትዳራችንን ለማሳመር መጀመሪያ ራሳችንን ማሳመር መቻል አለብን። ውስጣችንን መለወጥ፣ ራሳችንን መለወጥ መቻል አለብን። ራሳችንን በተለየ መንገድ ማየት እንጀምር። እኛ ስንለወጥ ነው በዙሪያችን ያለው ነገር መለወጥ የሚችለውና ዛሬ በተለያዩ ሀሳቦች ላይም እንወያያለን። አዲስ ሀሳብ ይዤላችሁ መጥቻለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ መዓዛ ነኝ። እስከ ፕሮግራሙ ፍጻሜ like፣ share፣ subscribe እያደረጋችሁ አብራችሁኝ እንድትቆዩ በፍቅር እጠይቃለሁ። ቤተሰቦች አንዲት ነጥብ እንኳን ካገኛችሁበት share እያደረጋችሁ ውጡ። ቀጥታ ወደ ፕሮግራሙ ገባለሁ። ምናልባት ትንሽ ለየት ባለ ሀሳብ ነው የመጣሁት። ምንድነው ሰሞኑን አንድ ቪዲዮ አየሁኝ፣ አንድ እህታችን የሰራችውን ቪዲዮ አየሁኝና ትንሽ ስሜቴን ረበሸኝ። ምንድነው ምናልባት እኔ የዛን ያህል ጥሩ ስሜት ካልተሰማኝ ይህን ቪዲዮ ያዩና እዛ ህይወት ውስጥ ያሉ እህቶች ምን አይነት feeling ይሆን ሊኖራቸው የሚችለው፣ ምን ይሆን ሊያስቡ፣ ምን ይሆን ሊሰማቸው የሚል ስሜት ተሰማኝና ግዴታ ይሄን ሀሳብ ለእናንተ ማካፈል አለብኝ ብዬ ስላሰብኩኝ ነው ይሄን ሀሳብ ይዤ የመጣሁትኝ። ቪዲዮ ምን ነበር የሚለው? አረብ ሀገር የኖረች ሴት፣ አረብ ሀገር ረዥም ጊዜ የሰራች ሴት፣ አረብ ሀገር የለፋች ሴት መውለድ አትችልም፣ በምጥ መውለድ አትችልም፣ ሐኪም ቤት ትመላለሳለች፣ እርግዝናዋ በጣም በስቃይ የተሞላ ይሆናል የሚሉ ትንሽ ቆምጨጭ ያሉ ስሜትን የሚጎዱና ተስፋ አስቆራጭ የሆኑ ንግግሮች ወይም ደግሞ መልእክት ነበረና እውነት አረብ ሀገር ላይ ያለን እህቶች ወይ ደግሞ በስራ የተጠመድን እህቶች፣ ስራ ላይ ያለን እህቶች ስራው ብቻ ነው ወይ ምጣችንን የሚያበረታብን፣ ኦፕሬሽን እንድንሆን የሚያስገድደን፣ ሐኪም ቤት እንድንመላለስ የሚያስገድደን ስራችን ነው ወይ፣ አረብ ሀገር መሆናችን ነው ወይ የሚለውን ነገር ሳስብ እናንተ ምናልባት እንደዛ ብላችሁ ምታምናችሁ የተቀበላችሁ ሰዎች ካላችሁ እኔ አረብ ሀገር ነኝ፣ ይሄ ድካሜ፣ ይሄ ልፋቴ፣ ይሄ ያለሁበት ሁኔታ ነገ እንዳልወልድ ሊያረገኝ ይችላል፣ ነገ ህመም ላይ ሊጥለኝ ይችላል፣ ነገ በሽታ ላይ ሊጥለኝ ይችላል በማለት ስጋት ላይና ስቃይ ላይ ላላችሁ እህቶቼ አንድ ማስተላለፍ የምፈልገው መልእክት ስላለ ነው። እኛ ሁሌም ስቃይ ውስጥ የሚጥለን፣ ህመማችንን የሚያበረታብን፣ ድካም በድካም ላይ ድካም የሚጨምርብን፣ ድካማችንን ከፍተኛ የሚያደርግብን ቤተሰቦች ከምንሰራው ስራ፣ ከምንኖረው ኑሮ፣ ከምንኖረው ህይወትና የህይወት መንገድ በላይ አስተሳሰባችን ነው፣ አመለካከታችን ነው። ውስጣችን ላይ ያለው ጥንካሬ፣ ውስጣችን ላይ ያለው ተስፋ፣ ለራሳችን ያለን ግምት፣ ለራሳችን ያለን ቦታ፣ መሆን የምንፈልገው ነገር፣ መድረስ የምንፈልግበት ቦታ፣ ለራሳችን የሰጠነው ግምት ነው የምንፈልገው ቦታ ላይ የሚያስገኘን ወይም የማንፈልገው ቦታ ላይ የሚያስገኘን። በትክክል እኔ በቃ አርግዣለሁ በኦፕሬሽን ነው የምወልደው ብላ ያመነች ሴት በኦፕሬሽን ነው የምትወልደው። እርግዝናዬ ስቃይ የተሞላበት፣ ጭንቀት ያለበት፣ በጣም ልታገለው ልወጣው የማልችል ይሆንብኛል ብላ እያሰበች ያለች ሴት አሁን እርግዝናም ላይ ሆና ሊሆን ይችላል፣ ለማርገዝም አስባ ሊሆን ይችላል። ለወደፊቱም ስታስብ እኔ እኮ ካሳለፍኩት ነገር አንጻር ሊያጋጥመኝ የሚችለው ህይወት ያ ነው ብለሽ እያሰብሽ ከሆነ በእርግጠኝነት ያ ነው የሚጠብቅሽ። ግን ከዛ በተቃራኒው ማሰብ ከቻልሽ፣ ከዛ በተቃራኒው መጠበቅ ከቻልሽ፣ ከዛ በተቃራኒው በጎ በጎን፣ መልካም መልካሙን፣ የምትፈልጊውን መልካም የሆነውን ነገር ብቻ ለልብሽ ከነገርሽው፣ ለአይምሮሽ ካሳመንሽው የምታገኘው የሚጠብቅሽ ያ ነው። ብዙ ሰዎችን እናውቃለን። ከዚህ መከራ ይወጣሉ ወይ ብለን ከዛ ውስጥ ወጥተው ሰው የሆኑ ብዙ አፈጣጠሮችንም አይተናል። አላህ የሰው ልጅን በፈለገው መንገድ ይፈጥራል። አንዳችን አይነ በሲር እንሆናለን። አንዱ አካል ጉዳተኛ እግሩን ያጣል፣ አንዱ እጁን ያጣል፣ አንዱ ረዥም ዓመት አልጋ ላይ ይማቅቃል፣ አንዱ ሲወለድ በተፈጥሮ በራሱ ለየት ብሎ ይፈጠራል። ያንን ነገር የተቀበሉና ይሄ የኔ ተፈጥሮ ነው፣ ይሄ የኔ ማንነት ነው ያሉ ሰዎች ዓለማችን ላይ ትልልቅ ነገሮችን ሲያደርጉ አይተናል። ያለፉ ያልደከሙ፣ መከራ ያላገኛቸው፣ ስቃይ ያላገኛቸው ወይ ደግሞ ቁጭ ብለው ሶፋ ላይ እየተንደላቀቁ ጁስና ኬክ እየመጣላቸው ቴሌቪዥን ሲያዩ የሚውሉ ሰዎች አይደለም ዓለማችንን የቀየሩት፣ መልካም ዜጋን ያፈሩት ወይም ደግሞ በምጥ የወለዱት። በጣም የሚገርመው በምጥ የሚወልዱት፣ በጣም በጥንካሬ ልጆቻቸውን የሚያሳድጉት፣ ያንን ችግር የሆነውን የእርግዝና ጊዜ የሚያሳልፉት እህቶቼ ልጆቻቸውን ለማሳደግ ጉሊት የሚቸረችሩ፣ ከወንዝ ውሃ የሚሸከሙ፣ ከጫካ እንጨት የሚለቅሙ፣ ሌሊት ተነስታ ማታ 4 ሰዓት ፍራሿ ጋር እስክትገናኝ እረፍት የሌላት የገጠሯ እናት በምጥ ያለምንም ድካም ነው የምትወልደው። ያለምንም ድካም የእርግዝና ጊዜዋ ሲያልፍ አታውቀውም። ማርገዛቸውን ሁላ ሳያውቁ የሚወልዱ ብዙ እናቶች አሉ እኮ አይደለም? ሌላውን ተውትን፣ ሐኪም ቤት የት እንዳለ ሳያውቁ። በኦፕሬሽን ደግሞ በተቃራኒ እየወለዱ ያሉት ብዙዎቻችን የዚህ ነገር ተጋሪ ነን። ከተማ ላይ የሚኖሩ፣ ብዙ ምቾት ላይ ያሉ፣ በጣም ምቾት ውስጥ የሚኖሩ እህቶች በአብዛኞቹ እንደው በኦፕሬሽን የሚወልዱት እነዛ ናቸው ማለት እንችላለን። አብዛኛውን ማለት ነው። ስለዚህ ህይወት የምናከብዳትም የምናቀላትም እኛ ነን። ህይወትን ተራራም የሚያሳክልብን እንደ ሜዳም ለጥ ያለ የሚያደርግልን የኛ አስተሳሰብ፣ የኛ አመለካከት፣ የኛ ኑሮ ነው። ሰው ብዙ ሊደክም ብዙ ሊለፋ ይችላል። የሚለፋው የሚደክመው ከምድር አንስተሽ ስድስተኛ ፎቅ እያጸዳሽ የምትወጪው፣ ሌሊት ሱብሂ ተነስተሽ ማታ 6 ሰዓት ድረስ ፍራሽሽ ናፍቆሽ ከወዲያ ወዲህ እያልሽ ህይወትን የምትጋፈጪው እህቴ አላማ ስላለሽ ነው። ስለዚህ ልታስቢ የሚገባው ዛሬ እያሳለፍሽው ስላለው የስራ ድካምና የስራ ውጥረት ሳይሆን ይህን ስራ እየሰራሽ ያለው ነገ ምን አይነት ህይወት ለመኖር ነው፣ ምን አይነት ህይወት እንዲገጥምሽ ነው፣ ምን ተመኝተሽ ነው፣ ምን ፈልገሽ ነው የሚለውን ነገር ነው ደግመሽ ደጋግመሽ ለራስሽ መንገር ያለብሽ እንጂ አሁን ያለሁበት ህይወት ብዙ ነገሮችን ያበላሻል ብለሽ የምታስቢ ከሆነ በትክክል ብዙ ነገሮችን ያበላሽብሻል። እንዳትፈቅጂለት። ዛሬ እየለፋሽ ያለሽው ነገር፣ ዛሬ እያሳለፍሽ ያለሽው ስቃይ ብዙ ነገሮችሽን፣ ረዥም ዓመቶችሽን፣ ቀጣይ የእርጅና ጊዜዎችሽን፣ ቀጣይ እድሜዎችሽን ሊያለመልምልሽ በደስታና በእረፍት በስኬት ለመኖር ነው፣ ስኬቴ ላይ ለመድረስ ነው፣ አላማዬን ለማሳካት ነው። ከዛ ተሰድጄ ከመጣሁበት ድህነት ወጥቼ በችግር ምክንያት ከሀገር የወጣሁበትን ችግር ታሪክ ለማድረግ ነው ብለሽ ቀን በቀን ካሰብሽ ታሪክ ታደርጊዋለሽ። ስለዚህ እንኳን አርግዞ መውለድ እንኳን ማማጥ ይቅርና ምንም ነገር ላንቺ የሚያቅት ሆኖ አይገኝም። ላንቺ ሁሉ ነገር ቀላል ይሆናል። ለምን? ቀላል ቀላሉን ስለምታስቢ፣ አላማሽን ስለምታስቢ፣ ውስጥሽ በተስፋ በጥንካሬ በብርታት የተሞላ ስለሆነ፣ የመጣሽበትን ስለምታቂ። ልል የፈለኩት ሁለት ነጥቦችን በመጨረሻ ማስቀመጥላችሁ። ምርጫው ሁሌም እኛ እጅ ላይ ነው ያለው። እኛ የምንፈልገው፣ የምናስበው፣ የምንመኘው ነገር ውጤት ነው። መጥፎ መጥፎውን ነገር ተመኚ፣ መጥፎ ነገር ይገጥምሻል። መልካም መልካሙን፣ ብርሃን ብርሃኑን፣ ሀሴት ሀሴቱን ተመኚ፣ ሀሴት፣ ብርሃን፣ ደስታ ይገጥምሻል። ስለዚህ መልካምን ነገር፣ ደስታን፣ ጥሩን ነገር መመኘት እየቻልን ለምን ተስፋ መቁረጥ? ለምን? እሺ ለስራ ብለሽ እኮ ወጥተሻል። ነገ ገና ለገና ላላረገዝሽው ልጅ፣ ላላጋጠመሽ ነገር ስራሽን አቋርጠሽ ትመጫለሽ?
አትመጪም። ህይወት ይቀጥላል። ዛሬ እዚህ ጋር ነሽ፣ ነገ እዛ ጋር ነሽ። ዛሬ እንደዚህ ነሽ፣ ነገ እንደዛ ነሽ። አይታወቅም። ስለዚህ ስለሚቀጥለው ህይወትሽ፣ አሁንም ስላለሽበት ህይወትሽ ጥሩ ነገርን አስቢ፣ ደስታን አስቢ፣ ስኬትን አስቢ፣ ተስፋን አስቢ። በፍጹም ሊሆኑ አይችሉም፣ በፍጹም እኔ ላገኛቸው አይችሉም፣ እኔ ልሆን አልችልም ብለሽ ለአንቺ ህልም የሚመስሉሽን ነገሮች ይሆኑልኛል ብለሽ ማሰብ ጀምሪ። ይሄ ለኔ አልተገባም፣ ይሄ ለኔ አይገባም፣ እኔ ለዚህ አልተፈጠርኩም ብለሽ ገሸሽ የምታደርጊያቸውን ትላልቅ ነገሮች ተራ እንደሆኑ አድርገሽ ለአንቺ እንደሚገባሽ አምነሽ ተቀብለሽ አስቢያቸው። እነዛን ነገሮች እንደሚገቡሽ እንደምታገኛቸው ተስፋ አድርጊ፣ ዱዓ አድርጊ። ራስሽ እምነት ይኑርሽ፣ በራስሽ ተስፋ ይኑርሽ። ነገን በተስፋ ብቻ እዩ፣ በተስፋ መቁረጥ አትዩ። ያንን ስታደርጊ ነው የደከመው አጥንትሽ የሚጠነክረው፣ የተጎሳቆለው አካልሽ የሚለመልመው፣ ቆዳሽ የሚያምረው፣ ውስጥሽ ብርሃን የሚሆነው፣ አስተሳሰብሽ እጅግ በጣም ያማረና በደስታ የተሞላ የሚሆነው መልካም ነገሮችን ብቻ ማሰብ ስንችል ነው። መልካም ነገሮችን ብቻ ውስጣችን ላይ ማስገባት፣ መመኘት፣ ተስፋ ማድረግ፣ መፈለግ ስንጀምር ሁሉ ነገራችን እየለመለመ fresh እየሆንን አዲስ እየሆንን እየታደስን ድካማችን እየጠፋ ይመጣል። እኛ የአስተሳሰባችን ውጤቶች ነን። ተስፋ መቁረጥን አስቢ። በቃ እኔ ብወልድ ስቃይ ነው የሚሆንብኝ፣ ባረግዝ ከባድ ነው የሚሆንብኝ፣ እድሜ ሄዷል፣ ማግባት አልችልም፣ በዚህ ገንዘብ ምን ሊሰራልኝ ይችላል፣ ገንዘቤ ባክኖ ቀርቷል፣ ጓደኞች ሁሉ አግብተው እኔ እንዲህ ቀርቻለሁኝ፣ ከዚህ በኋላ ተስፋ የለኝም፣ እኔ ለደስታ አልተፈጠርኩም፣ እኔ ለምቾት አልተፈጠርኩም፣ እኔ ለእረፍት አልተፈጠርኩም፣ እኔ ልጅ ወልዶ ለመሳም አልተፈጠርኩም ካልሽ ያ ነው የሚገጥምሽ። ያንንም ማሰብ መብትሽ ነው። አንዱ አማራጭ ይሄ ነው። አልችልም፣ አይሆንም፣ ለዚህ ነገር አልተገባውም ብሎ ማሰብ ነው። ዋናውና የተሻለው ደግሞ አማራጭ ደስታ ይገባኛል፣ ነገ መልካም ትዳር ይኖረኛል፣ ጥሩ ልጆችን አፈራለሁ፣ በደስታ እኖራለሁ፣ የያዝኩት ገንዘብ በረካ ይኖረዋል፣ የምፈልገውን ስራ እሰራለሁ፣ ሀገሬ ገብቼ የምመኘውን አይነት ኑሮ እኖራለሁ፣ የመጣሁበትን የእስከዛሬውን ህይወት ታሪክ አደርገዋለሁ፣ ቀጣይ ታሪኬ ያማረ ይሆናል፣ ምፈልገውን ማድረግ ምፈልገውን መሆን እችላለሁ፣ ተስፋ አለኝ፣ ጤና አለኝ፣ ደስተኛ ነኝ፣ ጤነኛ ስለሆንኩኝ ነው እየሰራ ያለሁት ብለን ምን ጥሩ ጥሩ ነገሮችን ማሰብ መብታችን ነው። ስለዚህ ይህን ቪዲዮ ካየን በኋላ ሁላችንም ቁጭ እንበልና የቱን ነው የምፈልገው ብለን እናስብ። ምርጫችንን እንምረጥ። ሁለቱንም ማሰብ እንችላለን። የተሻለውን ማሰብ ግን እጅግ በጣም የተሻለው ነገር ነው። ሞት ነገ እንኳን ቢሆን ዛሬን ተስፋ አድርጎ ዛሬን ባሰብነው ውስጣችን ላይ ባሳደርነው ህልምና ተስፋ ወደ ነገ ለመሻገር ጓጉተን መሞት ትልቅ ነገር ነው። ስለዚህ ምርጫው የራሳችን ነው። የትም ቦታ ላይ ሁኚ የምታስቢውን ኑሮ ነው የምትኖሪው። አስተሳሰባችንን ማስተካከል ነው እንጂ ስራችንን ማስተካከል ለውጥ አያመጣም። አስተሳሰባችንና አካሄዳችንን፣ ፍላጎታችንን፣ ምኞታችንን ማስተካከል ነው በህይወታችን ውስጥ ለውጥ የሚያመጣው። ቤተሰቦቼ ሁላችሁም ውስጣችሁን በዚህ መልካም ነገር ብገነቡት፣ መልካም ነገሮችን ሁሉ ለማሰብና ለማለም ጉጉቱ ቢኖረን የተሻሉ ነገሮችን መፍጠር እንችላለን ብዬ አምናለሁኝ። እስካሁን አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁኝ። ያላችሁን ሀሳብና አስተያየት comment ላይ አስቀምጡልኝ። ቀጣይም በሌላ ሀሳብ እመጣለሁኝ። ዛሬ በዚህ ጨርሻለሁ። አንድ ነጥብ ካገኛችሁበት share አድርጉት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።